ቅቤ ነው ማርዬ፣ የፀጉር ቅቤ።
ካሜራም ላይ ከካሜራም ውጪ እሱ ምላሳም ነው። ይሄማ በጣም ቀላሉ ነው። ሊኮራ ነው ደግሞ።
የቃል ኪዳን ቀለበት በአባት በቄስ አስባርኬ ነው እንግዲህ ያረኩላት እና ለጋብቻው ገና process ኡን ጀመርን እንጂ ጋብቻ አይደለም የፈጸምነው እና
ከጨዋታ ባለፈ ደግሞ የተወሰነ ቁም ነገር ተመልካቾቻችን ቢጨብጥ በሚል የቀረጽነው ፕሮግራም ነው።
እናቴ በህይወቷ ታሪኳን ነው የገለጸችው በግጥሙ ማለት ነው እና
የአምላክ ስም አለበት ስሙ ሚካኤል ነው፣ ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ለመጀመሪያ ጊዜ ነው ያዘምራችሁት፣ ለመጀመሪያ ጊዜ እንጂ ማንንም እሺ ብላ አታውቅም።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ዘወትር በዚህ ሰዓት የሚቀርብላችሁ አገልግል የተሰኘው ፕሮግራማችን ጀምሯል። እንዴት ናችሁ? ቻናላችን ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ አገልግል። ዛሬ ደግሞ በብዙዎች ተወዳጅ የሆኑትን እናንተም ብታቀርቡልን ብላችሁ የመከራችሁንን እንግዶች ይዘን ቀርበናል። እንግዶቻችን ማን ናቸው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። የዛሬ እንግዳችን እንግዲህ በሐዲስ ዜማ ዩቲዩብ ላይ የምናውቃቸው ሐዲስና ቃል፣ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ጨዋ ናቸው ዛሬ።
አይ ያው ሞቅ ሞቅ እስኪል ነው እንጂ አለን አይደል?
እሺ፣ አገልግል ይሰኛል ፕሮግራማችን። እንግዲህ እዚህ ጋር አገልግል አለ። ውስጡ ምን እንዳለ እኔም አላውቅም። እንግዲህ እንግዶቻችን ፕሮዲሰሮቻችን ያዘጋጁት። እዚህ ጋር ደግሞ 12 ቁጥሮች አሉ። 12 ቁጥሮች ውስጥ ሽልማት ቢጤ ነገር አለ፣ ጥያቄዎች አሉ፣ እንዲሁም ስጦታ ነገሮችም አሉ። እድለኛ ከሆናችሁ ሁሉም ሽልማት፣ እድል ከእናንተ ጋር ካልሆነች ደግሞ ሁሉም ቅጣትም ጥያቄም ሊሆን ይችላል። አብረን እናየዋለን። እንኳን ደህና መጣችሁ።
በጣም እናመሰግናለን። እንኳን ደህና ቆየን። እንግዲህ እንግዳ አድርገህ ስለጋበዝከን እናመሰግናለን።
እናንተም አክብራችሁ እውነት አንተም በተለይ በስቱዲዮ ስራ በጣም ከባድ ስራ ነው። በጣም ሰዓት የሚፈልግ፣ በጣም concentration የሚፈልግ ነው። ያንን ጊዜ ሰውተክ እዚህ ስለመጣክ፣ አንቺም ደግሞ አክብረሽን አንቀርም ብላችሁ እዚህ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
እስቲ እንዴት አያችሁት ስቱዲዮአችን?
በጣም ያምራል። ነው ወድጄዋለሁ።
እኔ እስከዛሬ ተሸጉጃለሁ።
እንዴት?
አይ እንግዲህ አዲስ ዜማ ቁጥር 1 ቁጥር 2 ላይ የተለያዩ እንግዲህ መንፈሳዊ ፕሮግራሞችን ቃለ መጠይቅ አደርጋለሁ እና ለካ እስከዛሬ ገና አልጀመርኩትም interview ውን እስከ
በጣም ወድልህ ነበር በነገራችን ላይ እሱን ፕሮግራም።
አዎ አለ። አሁንም ያው እይታው ቅንስ ሲል እያስቀረሁት ነው እንጂ እጄ ላይ ራሱ ቢያንስ ከ5 ከ6 interview ዎች በላይ አሉ የተቀመጡና ይለቀቃል እንግዲህ ሰዓቱን እየጠበቀ።
በተለይ አዳዲስ ዘማሪያን ብዙ ጊዜ እድል አያገኙም እና እንደውም አንተ ጋር እየቀረቡ በጣም ጥሩ እየወጡ ያሉም ከአንተ ጋር ከሰሩ በኋላ በሰዎች ዘንድም ተቀባይነት ያላቸው ስራቸው እጅግ በጣም ጥሩ ሆኖ በጣም የተወደዱ ልጆች አሉ እና ያ ነገሮችን የሚያበረታታ ስለሆነ እንደውም በደንብ ብቀጥልበት።
በጣም እንግዲህ ያው እንደዚህ አይነት ነገር ስትጀምር የ production እቃ በጣም ከባድ ነው። ኢትዮጵያ ውስጥ ደግሞ ይበልጥ ደግሞ ሲሆን ደግሞ ብዙ ወጪዎች አሉት እና ከአንድ LED እንግዲህ መብራት ራሱ ከ70,000 ብር ከዛ በላይ ነው እና በዚያ አቅም ደግሞ ልትሰራ አትችልም። እኔ አሁን በስልኬ ነው የምቀርጸው። በቃ የሆነች የሆነች ቦታ አድርጌ ራሱ edit አድርጌ ነው እና ጊዜ ይፈልጋል። የራስህን ኑሮም እዚህ ጋር እያልክ ደግሞ በጎን ደግሞ ይሄንን ማድረግ እንደውም ቀጥሬ ለማሰራት ማስቤ ነበር፣ ግን እስቲ እንግዲህ ወደፊት አይቀርም ይሆናል።
አይቀርም ወደፊት። እሺ፣ እንደውም የመጀመሪያ ስራዬን የመጀመሪያ ጥያቄ ነካ ነካ አድርገዋል። ከዛ በፊት ቃል ወደ አንቺ ልምጣ። ብዙ ጊዜ ስትናገሪ በጣም ጭምት እንደሆንሽ ዝምተኛ እንደሆንሽ ነው።
ቪዲዮ ላይ ደግሞ አገር አቀጣጣይ አተራማሽ አብሶ prank ኳ ደግሞ የሚያስብል።
በነፍሱ ትጫወቻለሽ አንዳንዴ ማለት ነው። እሱም እንደዚህ ይጫወትብሻል እንዴ?
አዎ እንዴ በደንብ ነው። እሱ ያው ምንድን ነው ካሜራም ላይ ከካሜራም ውጪ እሱ ምላሳም ነው፣ የታወቀ ነው። ከማውራት ወደ ኋላ አይልም።
ጉዴን አወጣሽው እኮ።
በጣም ደብረ ማርቆስ ዩኒቨርሲቲ ላይ ግቢውን በጣም ከሚያደምቁ ተጫዋች ከሆኑ ልጆች አንዱ እሱ ነበር።
በጣም።
እንደው በደንብ ማለት እንደዚህ ወደ ፍቅር ሳትገቡ በፊት ማለት ነው ምን አርፎ አይቀመጥም ምን ያንቀሸቅሸዋል ምናምን አላልሽ?
አይ አላልኩም። እኔ የሚስቅ የሚጫወት ሰው ደስ ይለኛል።
እ?
አዎ የሚስቅ የሚጫወት ሰው ደስ ይለኛል።
አይ ደስ ይላል በጣም። እንደው ደብረ ማርቆስ ዩኒቨርሲቲ ባለውለታችን ነን ትላላችሁ?
እንዴ
አዎ፣ ያው ከዚህ በፊትም ተናግረነዋል። እኔና እሷ እንግዲህ almost ሰፈራችን ቅርብ ለቅርብ ነው። ከዛ ውጭም ደግሞ የኔ ጓደኞች ከእሷ ጋር አንድ class ተማሪዎች ነበሩ። ቀን ከእሷ ጋር ተምረው ማታ ደግሞ ከኔ ጋር ነበረ። ያው አብረን ጓደኛ ሆነን የምናሳልፈው። በዛ ነገር ውስጥ አልተገናኘንም። እንግዲህ የትዳር አጋሬም እንደምትሆን አላውቅም ነበረ እና ያገናኘን እንግዲህ ለዚህ እንደርስ ያደረገን ደብረ ማርቆስ ዩኒቨርሲቲ ነው።
ዩኒቨርሲቲ ነው።
እኔ 2 ዓመቴን ባቃጥልበትም እግዚአብሔር ይመስገን።
እንዴት ባቃጥልበት ስትል?
2 ዓመት ተምሬያለሁ፣ ግን ያው በትምህርቱ አልዘለኩበትም፣ አልተመረኩም። Mechanical engineering ተማሪ ነበርኩ። ጥሩ ውጤት ነበርኩ። Almost ጥሩ ከ three በላይ ውጤት ነበረኝ። ግን ያው ስላልጨረስኩበት አባከንኩት ብዬ ልል እፈልጋለሁ። አንዳንዴም ግን በአንድ በኩል ደግሞ እሷን የመሰለች ሚስት ስለሰጠኝ
በተዘዋዋሪ ጠቅሞሃል በቃ።
በተዘዋዋሪ ተጠቅሜበታለሁ ብዬ ነው የማስበው።
አይ በጣም ደስ ይላል። ምናልባት አዲስ የዩቲዩብ ስራ አለ፣ የስቱዲዮ arrangement ኡ አለ። በጣም ከባድ ስራ ነው ቅድም ብለናል። እና ምናልባት ሰዎች እንደዚህ 5 ደቂቃ ወይ 6 ደቂቃ አልቆ ሲታይ ምናምን ብዙ ጊዜ የማይፈጅ ምናምን ይመስላችኋል። እና አንዳንዴ ባለጉዳዩ ዘማሪው ራሱ በምፈልገው መንገድ አልተሰራልኝም፣ ድጋሚ የሰራ ከሆነ አፍርሶ በሌላ መንገድና ብዙ ጣጣ አለው እና ይሄንን ትሰራለህ። እንደገና ደግሞ ማህበራዊ ህይወትም አለ፣ ትዳር አለ። እንደገና ደግሞ በዩቲዩብ ደግሞ ልምዳችሁን ተሞክሯችሁን የምታካፍሉበት እንትን አለ። እንዴት ታበቃቀዋለህ ይሄንን ጊዜ?
አዎ፣ በጣም አሁን ቅድም ስናገር ነበረ፣ ይሄ interview ፕሮግራም እንዴት ቀረ? በጣም እየሰራህበት አይደለም። ጥሩ ፕሮግራም ነበረ፣ በጣም አምንበታለሁ። ግን በቃ ከአቅሜ በላይ ሆነ። መዝሙር ማቀናበር ማለት የአንድ ሰውን ድምፅ ማስተካከል ማለት በጣም ጊዜ የሚወስድ ነው። ቢያንስ በቀን ውስጥ 12 መዝሙር እስከ 20 መዝሙር የምንቀርጽበት ጊዜ አለ።
ኧረ እባክህ።
ስለ እውነት ማለት ነው። እና ያንን መዝሙር ሰርተህ ሰው ለጆሮ እንዲመቸው አድርገህ edit አድርገህ አቀናብሮ ማምጣት ማለት በጣም ትልቅ challenge ያለው ነገር ነው። እኔ ደግሞ በብዛት ደግሞ እንደዚህ በውጭ ያሉ ሰዎች፣ አረብ ሀገር፣ አሜሪካ ምናምን ያሉ ሰዎች በስልካቸው ቀርተው የሚልኩትን ነው።
Data ብቻ ይልኩልሃል።
እና በስልክ ደግሞ የተቀዳ ደግሞ ሲሆን ደግሞ ይበልጥ ደግሞ የሚያስቸጋሪ የሚሆነው ከበሮ የተዘበራረቀ ያንን ታስተካክላለህ እና አዎ፣ በጣም ብዙ ችግር ስላለው ለዛ ነው interview ንም በቃ ወደ ኋላ እያልኩት የመጣሁት ማለት ነው።
Rhythm አይጠብቅም።
ምክንያቱም እዚህ ጋር ደግሞ ይሄ ራስ የህይወት ጎዶሎ አለ መሙላት ያለብህ ቤት ውስጥ አለ አይደለ? ሚስት ትዳር ብለህ እስከመሰረት ድረስ ነገ ልጆች ይፈጠራሉ፣ ቤት ያስፈልግሃል፣ የራስ የሆነ ነገር የተሻለ ነገር መፍጠር አለብንና ያው ያኛውን ይበልጥ የ production እቃዎችን ሰዎች ቢያግዙኝ ቢሞሉና ነገሮች በዛ መልኩ ቢሆን እኔም ያቅሜን እያረኩ ነው፣ ግን አላጎደልኩትም ነው ሆነም ቀረም። እና ደግሞ ትልቁን ስራ አብሶ የዩቲዩቡን ስራ እሷ ናት የያዘችልኝ፣ ተሸክም ያለችው idea ዎችን ቤት ውስጥ ስራ ትሰራለች፣ ምን ትላለች።
ተሸክማ
ከዛ በተረፈ ደግሞ ቁጭ ብላ ስትሰራ ምን አይነት ስራ ብንሰራ አሪፍ ነው፣ ምን prank ባደረገው አሪፍ ነው። Prank ም ሲታሰብ ደግሞ ዝም ብሎ አይደለም፣ ሁለታችን ተነጋግረናል።
በጣም።
እኛ የመጣንበት መንገድ መንፈሳዊ ነው፣ በመንፈሳዊ በስጋው ደግሞ የተጋባ ነው። ስለዚህ prank ኡ ላይ አስተማሪ ነገር ይዞ ካልሆነ በቃ ወዳቂ ነው ብለን ነው የምናስበው። እና በ prank ኣችን መሀል መሳሳቅ፣ ጨዋታ፣ ፍቅር እንዳለ ሁሉ ቁም ነገርም ደግሞ እንዲኖረው ስለምንፈልግ ትልቁን የእሱን ስራ የምትሰራው እሷ ናት። ከዛ ውጭም የስቱዲዮን ስራም ራሱ ከበሮ ማስገባት almost 70% ኡን ጨርሳ ትሰጠኛለች፣ ትሰራለች።
ከምር ነው።
አዎ፣ አስታይቻት ማለት ነው። እና ሸያዝ እንትን ምንድን ናት?
አጨብጭበናል።
ሹፌሬ ናት።
ደስ ይላል። እዛ ጋር ፕሮዲሰሮቻችን ቁጥር አስጠራ እንጂ ይላል፣ ሊቀጧችሁ ፈልገዋል መሰለኝ። እስቲ አንድ ቁጥር ጥሩ እስቲ።
አንድ ቁጥር ጥሩ ነው።
ከ1 እስከ 12 አንድ ቁጥር ጥሩ ነው ለአንተ።
እሺ፣ ለኔ ነው ለኔ መጣ።
ለሐዲስ እስቲ ፍቅርሽን ግለጭለት ይላል።
ውይ የኔ አባት፣ ይሄማ በጣም ቀላሉ ነው። ሊኮራ ነው ደግሞ።
እስቲ ግለጩ። እንዴት ልተኛ? እሺ ጀምሪ።
የኔ አባት።
እሺ።
የምር በጣም ነው የምወድህ፣ በጣም ነው የማፈቅርህ። በህይወቴ ውስጥ ታውቃለህ፣ ሁሌም ነው የምለው። ለኔ እሱ ማለት ለኔ ከፈጣሪ የተሰጠኝ ስጦታዬ ነው። ይገባኛል ብዬ የማስበው ሰው አይደለም። ስጦታ ሲሰጥህ መቼም የሆነ ነገር አድርገህ አይደለም አይደለ? ደስ እንዲል የሚሰጥ ነውና ከፈጣሪ ያገኘሁት ስጦታዬ ነው። በጣም የምወደው፣ በጣም የማፈቅረው ውዱ ባለቤቴ።
ትንሽ ትንሽ ጨምሪ።
አልበቃኝ። ትንሽ።
መቼም ከፈጣሪ ስጦታ በላይ ትልቅ
ምንም ነገር የለም። እውነት ትዳራችሁን እንግዲህ ከዚህ በላይ እግዚአብሔር አምላክ የአብርሃም የሳራ ያርግላችሁ፣ በልጆች ያትረፍርፍላችሁ እንላለን።
አሜን አሜን።
ወደ አንቺ ልምጣ። Actually ለሁለታችሁ ነው የሚሆነው ጥያቄ። ቃልን ቀለበት እንግዲህ የቃል ኪዳን ቀለበት ስታደርግላት ለየት ባለ መንገድ ነው። እንደው ምን አይነት ግብረ መልስ አገኘክ? አንቺስ አንቺ ጋር ስመጣ ደግሞ ያው ምናልባት በሚዲያው የሚያውቁ ሰዎች ብዙ ይኖራሉና የተለየ ነገር ብሎሻል በዛ ምክንያት?
እግዚአብሔር ይመስገን ያው ክፉ ነገር አልመጣብንም።
ያ የቀለበት ያደረገልኝ ያው ቤተክርስቲያን ያደረገልኝ
ትክክል። አይ የተለየ ስለሆነ ምናልባት አድናቆትም ቢሆን እድለኛ ነሽ ምናምን አይነት ነገር ማለት ነው።
በጣም ብዙ በጣም ብዙ በቃ ማለት ከሁሉም የተለየ በመሆኑ በጣም ደስ የሚሉ comment ኦች ደርሰውናል። እኛም በጣም ነው ደስ ያለኝ። ሁሉም ሰው ደግሞ ያው ይሄንን ካየ አራያ ሲያደርግ ደስ ይልሃል እና እስካሁን ድረስ ባየሁት ከሆነ በጣም መልካም መልካም comment ኦች ነው ያየሁበት።
በጣም።
በጣም ደስ ብሎኛል እኔ።
እኔ ጋ ጥሩ መልካም መጥቷል፣ መጥፎም ደግሞ መጥቷል። እንዴት ቤተክርስቲያን ውስጥ ይሄ እኮ ልክ እንዴት ነው አንድ ሌላ ቤተክርስቲያን ለምሳሌ ካህን ይቆምና መጽሐፍ አንብቦ ምናምን ነገር አብሶ የፊልሞች ላይ እንደዚህ የሚያጋባው ማለት ነው። ቤተክርስቲያናችን ደግሞ በስጋው ደግሞ ጋብቻን የምታጸነው እና ጋብቻ የፈጸመን የመሰላቸው ሰዎች አሉ። እኛ ጋብቻ ለሚፈጸም የቃል ኪዳን ቀለበት በአባት በቄስ አስባርኬ ነው እንግዲህ ያረኩላት እና ለጋብቻው ገና process ኡን ጀመርን እንጂ ጋብቻ አይደለም የፈጸምነው። እና ልክ ይሄኛ እንትን የባረኩልን አባት ራሱ ሲያገኟቸው ደግሞ እንደዚህ አይነት ጋብቻ መስራት ጀመራችሁ ምናምን እያሉ እሳቸውንም ያው አንዳንድ ያልተገባ ነገር የነገሯቸውም ሰዎች አሉ። ግን እኛ ከዛ አንጻር ሳይሆን ያው እንዲህ መሆን ስላለበት ነው። ደግሞም ቀድሜም ሳማከራቸው ነበር ከአባቴ እንደዚህ አይነት ሴት አስቤያለሁ፣ ጥሩ መልካም ሴት ናት እና ላገባ አስቤያለሁ ብዬ ከአባት ጋር ተመካክረ ከንስሐ አባት ጋር ከዛ በኋላ መንገዱን መሆን እንዳለበት ለማሳየት ስላሰብን ያረግነው ነገር ነው ያረኩት ነገር ነው እንጂ ያው ጋብቻ በስጋው ደሙ ነው።
ትክክል።
አንድ ሁለት ሁለቱ አንድ የምንሆነው ማለት ነው።
እግዚአብሔር ይመስገን። ያው መንገዳችሁን እግዚአብሔር እንዲባርከው ለመጀመር ነው ያን ያደረጋችሁበት። በጣም ደስ የሚል ነገር ነው። ምናልባት ያው የተለመደው ወይ የሆነ ወይን ተዘጋጅቶ የሆነ መንገድ ላይ ምናምን ታገቢኛለሽ ምናምን፣ ያው እኛ አንድ ያወቅነውን ነገር በዛ መንገድ እንደሚሄድ ስለምንፈልግ ማለት ነው። እና ያደረጋችሁት ነገር ደስ የሚል ነገር ነው በዚህ አጋጣሚ ማለት ነው። እንደው ቃልዬ በፊት የእጮኝነት ህይወት አለ፣ የጓደኝነት አለ፣ በተለይ ዩኒቨርሲቲ ቆይታም አለ። ዩኒቨርሲቲ ቆይታ ብዙዎቻችን የምንወደው ድጋሚ መጣ ብለን የምናፍቀው ህይወት ነውና አሁን ደግሞ ትዳሩ ስትገቡ እንደ ሁለቱ እንዴት ነው? ያ የራሱ የሆነ ጥሩ ጎን አለው፣ እንደዛው ደግሞ መጥፎ ጎኖችም ይኖሩታል። አሁን ላይ ትዳር ደግሞ ብዙ ነገሮችን ትተሽ ወደ አንድ የምትሆኝበት ጊዜ ነውና ማለት ከብዙ ሀሳቦች ትምህርትን ምናልባት ገታ አድርገሽ ወይ ደግሞ በትዳር ውስጥ ሆነሽ ትምህርትሽም ትቀጥያለሽ እና አሁን አንድ ላይ ስትሆኑ ብዙ ጊዜ አብራችሁ ነው የምትኖሩ፣ አብራችሁ ነው የምትሰሩት ምናምን ነገርና ደስታው እንዴት ትገልጫለሽ?
ያው አሁን ላይ እንደውም ቤት ተከራይተን ከስቱዲዮ የእሱ ከሚሰራበት ጋር ስለራቅን ያ ነገር እንደውም እኔ አሁን አሁን ትንሽ ይከፋኛል። ማለት በፊት ስቱዲዮውም ቤታችንም አንድ ላይ ነበር ቤት እስከምንከራይ ብለን እና አብረን ነው የምንውለው፣ አብረን ነው የምናድረው። በጣም ደስ ይለኝ ነበር ያ ነገር። ሁሉም ነገራችን ደግሞ ግልጽም ስለሆነ ደስ ይላል። ከድሮም ደግሞ ከጓደኝነትም ጀምረን የተደባበቀ ነገር የለንም። በዛ ላይ ሙሉ ነገር በስልክ እናወራለን። ምናልባት እሱ አዲስ አበባ እኔ ግቢ ከሆንኩኝ ከዛ ውጪ ደግሞ ቀኑ ሙሉ አብረን ነን ከ class ውጪ በቃ እኔና እሷ አንለያይም። ግቢ ውስጥ የታወቅን ነን እና አብረን መሆናችን ደስ ይለኝ ነበር። አሁንም ቢሆን ከስራ እሱ ያው ደክሞ ሲመጣ ምናምን ማታ ላይ አብረን እንሆናለን። ከዛ ውጪ ደግሞ ወይኔ ስቱዲዮ ሆኜ አብረን ስንሰራ እንውላለን እና አሁን ላይ ያለው life ደስ ይላል ከበፊቱ።
በጣም።
አብረህ ሁሉን ነገር መካፈል ለብቻ አይደለም የምታስበው፣ እንደዚህ ላድርግ አይደለም እንደዚህ ላድርግ ወይ አብረህ ነው ለሁለት ነው የምታስበው እና ያ ነገሩ እኔ በጣም ደስ ይለኛል። በጋራ አሁን ሀሳብም ማሰብም በጋራ መካፈል ሁሉን ነገር በጣም እኔ ተመችቶኛል።
እግዚአብሔር ይመስገን።
አዎ።
ብዙ ጊዜ ትዳር ደስ የሚለው በፊት ለብቻ ነው የምትኖረው፣ ለብቻ ነው የምታስበው ምናምን። አሁን ግን የምታስብለት የሆነ ሰው አለ። ልጅ ሲመጣ ደግሞ ሁለታችሁም ለራሳችሁ ብቻ ሳይሆን ለልጅ የምታስቡበት ነገር አለና እጅግ ደስ የሚል ነው ትዳር። ምናልባት ይሄንን ለሚያዩ ለማግባት ጫፍ ላይ ላሉ አንድ ላይ ለመጋባት ምን ታስተላልፋለህ?
አዎ ትዳር በጣም መልካም የሆነ ነገር ነው። አሁን ቪዲዮ ልንሰራ ስንል ራሱ የሆነ ሀሳብ አመጣና ቃል እናዳብረው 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 ይባላል። እናዳብረው ማለት ሀሳብ ጨምሪ የሆነ እናጎልብቷል አይደል? አሁን ለምሳሌ የሆነ ነገር እንደዚህ ብናደርግ እንደዚህ በዚህ ጉዳይ ብናወራበት ይባል ይሄ ቢጨመርበት ይሄ ቢጨመርበት፣ ከዛ ደግሞ እኔ ያመጣሁት ሀሳብ ትክክል ካልሆነ አይ ይሄኛው ግን ከዚህ አንጻር እኮ ሊያስወቅሰን ይችላል፣ okay ስለዚህ በዚህ እየተባባለ እየተነጋገርን ይበልጥ የሰመረ የጣፈጠ ነገር ገበያ ላይ ይዘህ ትመጣለህ እና በጣም ትዳር መልካም ነው። ምንድነው ትዕግስት ይፈልጋል። ከእሷ የማልወደው ባህሪ ለእኔ የማይመቸኝ ሊኖር ይችላል። ቀስ በቀስ የእሷን ባህሪ ለመልመድ መሞከር፣ እኔም ወደ እሷ ባህሪ እሷም ወደ እኔ ለመምጣት መሞከር ከመጣ ይሄ እንዴት ነው እምቢተኝነት ከሌለበት የኔ ብቻ ይሁን ብለህ ካላሰብክ ትዳር በጣም እንደ ትዳር የሚጣፍጥና ያማረ ነገር የለም።
ምንም ነገር የለም። ስለዚህ ያልቀመሳችሁ በጣም ያልቀመሳችሁ ቅመሱት ለማለት ያክል ነው።
እና ደግሞ ትዳር ከፈጣሪ ከደግሞ ከተሰጠ ይበልጣል።
አይ እኛ አንድ ማህበር ነን ብለህ። እሺ አንድ ቁጥር ላስጠራክ። ከ1 እስከ 12 አንድ ተነስቷል።
6።
6 ተንጠልጥላለች። 6 ልትወጣ አገልግሉ ይከፈት ይላል።
ምግብ ነው።
ገና ካሁኑ ደስ ይላል።
ምግብ ነው መሰለኝ።
ምግብ ነው።
ይከፈት።
እሺ፣ ስለዚህ መጨረሻ ላይ ይሆን?
አይ ከሆነ እንግዲህ ከወጣ ወጣ ነው፣ ይከፈታል።
ይከፈት ወይስ አይከፈት?
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች የዛሬ ፕሮግራማችን ይሄንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን ለማለት ሰዓቱ ገና ነው። አብራችሁን ቆዩ። አገልግሉን እንከፍታለን። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። እንግዲህ አገልግሉ ይከፈት በሚል ቁጥር 6 ላይ የወጣውን እጣ እንግዲህ ምን እንደሆነ አናውቅም። ትከፍቱታላችሁ? እኔ ልክፈተው?
አይ ክፈተው።
እስቲ አይ ቃል እናስከፍታት እስቲ።
እንዲህ እንኳን እንዳይበላ።
እስቲ ቃል ክፈቺ እስቲ።
ቅቤ ነው ማርዬ፣ የፀጉር ቅቤ።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች አገልግል ውስጥ በሀገርኛ ቀለም ያጌጠ ፕሮዲሰሮቻችን በፊት አንድ ነበር የሚደረገው፣ ዛሬ ሁለት በማስመልከት አስቀምጠውታል። ይኸው ቃልዬ።
Wow፣ እግዚአብሔር ያክብርልን።
አሚን። እንግዲህ በሀገርኛ ቀለም ያጌጠ ባህላዊ ልብሳችን ነው። አገልግል እንግዲህ ዋና ዓላማችን ምንድን ነው? ተመልካቾች ቁም ነገሮችን የሚጨብጡ ወጋችንን፣ ልምዳችንን፣ ምሳሌያዊ ነገር እንዲሁም የምናነሳቸው ነገሮች ከጨዋታ ባለፈ ደግሞ የተወሰነ ቁም ነገር ተመልካቾቻችን ቢጨብጥ በሚል የቀረጽነው ፕሮግራም ነው። እንዴት ነው ተመችቷችኋል?
አዎ ማማ ኢትዮጵያን ስለሰጠኝ አመሰግናለሁ።
ገና በነገራችን ላይ እድለኛ ከሆናችሁ ገና በጣም ብዙ ሽልማት አለ። 10,000 ብር የሚያሸልም ሽልማት አለ በነገራችን ላይ።
ኧረ ከዚህ በላይ ሽልማት የለም።
እሺ አዲስ፣ ይህንን ሰርቼ በጣም ተደስቼበታለሁ የምትለው ዝማሬ አለ? በቃ እንኳንም ሰራሁት የምትለው?
እንግዲህ ያው በጣም ብዙ ዝማሬዎች አሉ። የራሳችን ዝማሬዎችን በጣም ነው የምወዳቸው። የምርቃቱን ዝማሬ፣ የሰርጉን ዝማሬ በጣም ነው የምወዳቸው። አልበም ደግሞ እየሰራው ነው እግዚአብሔር ከፈቀደ እና በቅርቡም እሱም እንግዲህ ይፋ የሚወጣ ይሆናል።
ኧረ
ግን አሁን በቅርብ በጣም የወጣው የአርሴማ መዝሙር የዘማሪት ሲስተር ሊዲያ መዝሙር የወጣው ማለት ነው።
ቲክቶክ ላይ በጣም viral የወጣ
እሱ መዝሙር በቃ ገና ስሰራው ራሱ ወድጄው፣ እናቴ ደግሞ የቅድስት አርሴማ በጣም ወዳጅ ናት። በጣም ቅድስት አርሴማ በሕይወቷ ብዙ ነገር አደርጋላታለች እና ስመጣ ባልጋ ነበረ የሚለውን part በጣም በቃ እናቴ በሕይወቷ ታሪኳን ነው የገለጸችው በግጥሙ ማለት ነው። እና ገብቼ ገና ለልጅቷ ሳልክላት mother ሰርቼ ጨረስኩት ብዬ አሰምቻታለሁ። የሚገርመው ማለት ነው። እና እሷ ሰምታ ወዲያው ነው ያለቀሰችው ደስ ብሏት። እና እርግጠኛ ነበርኩ ይህ መዝሙር በቃ በደንብ እንደሚሰማ፣ ድምጿም ቆንጆ ነው፣ ግጥሙም ቆንጆ ነው እና ደስተኛ ነው እሱ መዝሙር መስራቴ።
እንዳሰብከውም ደግሞ በጣም ተዳረሰ።
በጣም ወጥቷል። በጣም።
አንዳንዴ ደስ ይላል እንደዚህ የሰራው ስራ ውጤት፣ በተለይ ደግሞ በቃ የለፋበት ውጤት እንደዚህ ሲሆን እጅግ ደስ ይላል በጣም።
በጣም በጣም እና በጣም የቆየ ስራ ነው በነገራችን ላይ።
ኧረ እባክህ።
ሳይወጣ ልጅቷ አጋጣሚ የዛው ቆይቶ ነው እንጂ በጣም ቆይቷል ከወጣ።
አንቺ የትኛውን ስራ ትወጂለታለሽ እሱ ከሰራቸው?
ያው ከሰራቸው በጣም የምወድለት የራሱን መዝሙር።
የትኛው?
በይበልጥ ያው በጣም የምወደው መዝሙሮች አሉ በጣም የሚሰራቸው ማለት እኔ ሲጀመር እሱ በብዛት እንደውም እሱ የሰራቸው መዝሙር ነው የምሰማው። ይልክልኛል ወዲያ ወዲያው ነው ቴሌግራም ላይ የሚልከው ለሰው ለመላክ ሲል።
ያልፋል አያልፍም እስቲ ይሄንን እያለሽ።
ገምጋሚ ነኝ፣ ገምጋሚ ነኝ። አብረን ስንሰራ በቃ ከፍተውና እንዴት ነው አሪፍ ነው ወይ ምናምን ይለኛል፣ ያወራኛል። ከዛ ውጭ ደግሞ ለሰው ለመላክ ሲል እኔ ጋር ልኮ ነው ከዛ ከኔ ላይ ነው forward የሚያደርገው ለሁሉም እና ሁሉም መዝሙሮቹ እኔ ጋር ስለሚደርሱ በቤት ውስጥ እሱን ነው ሁሌም ሳዳምጥ የምሰማው የምውለውም የእሱ መዝሙሮች። እና ያው የቅድስት አርሴማም ያለው የእመቤታችንን በጣም ነው የምወደው። ከዛ ውጭ በዘለለ ደግሞ እሱ የሰራውን መዝሙሮች የፋሲካውንም የሰርጉንም የምርቃቱንም በጣም ነው የምወዳቸው።
በጣም ትወጂለታለሽ።
የእሱ ድምፅ አድናቂ ስለሆንኩ።
ምናልባት አሁን የሰኔ መጨረሻ ሲመጣ እንግዲህ የምርቃት ወቅት ነው። ብዙዎች እንግዲህ ያንን መዝሙር በተለይ በዩኒቨርሲቲ ምናምን ታውቁታላችሁ፣ ግቢ ጉባኤ አለ። አልተለመደም እንደዚህ የምርቃት መዝሙር አይደል? ከዛ በፊት አልተለመደም። በጣም ሰርቶ በአጭር ጊዜ ተወዳጅ ሆነው I think ያንተ ይመስለኛል ብዙም በመታየት ማለት ነው።
አለ፣ አንድ ዝማሬ አለ፣ ግን በጣም ቆይቷል ከወጣ። ከዛ በኋላ ግን ያለ አይመስለኝም እንግዲህ እንደኔ information።
ግን በብዛትም በመዳረስ ያንተ ይመስለኛል ከዛኛው።
ጥሩ ደርሷል፣ እግዚአብሔር ይመስገን።
እንግዲህ አሁንም ገብታችሁ የሐዲስ ዜማን እንግዲህ ይሄንን መዝሙር እንድትጋበዙልን ጥሪያችን እናስተላልፋለን ማለት ነው። በዚህ አጋጣሚ ቅድም ብለሃል አዲስ ዜማ ሁለት አለ እንደዚህ መንፈሳዊ ነገሮችን መንፈሳዊ ቁም ነገሮችን እንደገና ደግሞ ልጆችን እንትን ወደ ውጭ የምታወጣበት ወይ ደግሞ ወደ ምዕመኑ የምታቀርብበት ነውና ቅድም ብለሃል የማቴሪያሎች ጥረት ምናልባት የጊዜ ሰተከ ወደፊት production ራስ አቋቁመህ የመስራት እቅድ አለክ ምናምን ነገር እና በሐዲስ ዜማስ በዋናው እንግዲህ አሁን ህይወታችሁን ቁም ነገራችሁን የምታሳልፉበት አንዳንዴም prank ቁም ነገር አዘል አንድ እንትን እያየሁ ነበርና የእናንተን interview በእናንተ ቪዲዮ የታረቁ እህትና ወንድም ነበሩ አይደል?
እኛ እንደውም ብዙ ማናገር ነው እንጂ በውስጥ መስመር የሚያናግሩ ብዙዎች ብዙዎች አብሶ በፍቅር ህይወታቸው ውስጥ እንደዚህ የተጋጩ ሰዎች አለ ወደ ፍቅር የመጡበት፣ ወደ መስመር የመጡበት፣ እነኛ እህትና ወንድም የሚያልኩ ደግሞ እንዲህ ተጣልተው ውጭ ሀገር ሄዳ ከዛ በኋላ ነው ይቅርታ ደውላ እኛን ፍቅር ከወንድሞቼ ጋር ከቤተሰብ ጋር ያለን ስታይ ይቅርታ ጠይቃ ሰላም ሆነው እንደ አዲስ ያን የወንድማዊ ፍቅራቸውን የቀጠሉበት ማለት ነው። እና እኛም በቃ ትልቁ ዓላማችን እሱ ነው። አሁን ምድር ላይ እየጠፋ ያለው ነገር ይሄ ቤተሰባዊነት፣ ፍቅር፣ ይሄ መከባበር፣ እርስ በርስ የሚባለውን ነገር እየጠፋ መጥቷል እና በቪዲዮዎቻችን ላይ እሱን ነው በይበልጥ ማሳየት የምንፈልገው እና እግዚአብሔር ይመስገን እሱም እየረዳን እስካሁን ጥሩ ላይ ነው ያለ ነው። ከዚህም በኋላ ደግሞ በደንብ እንሰራለን ብዬ አስባለሁ።
በጣም እኮ ተወዳጅ መሆኑን የምታውቀው በተለይ በሰዓታት ውስጥ 10 ሰዓት ወይ አንድ ቀን ባልሞላ ውስጥ 100 ሺህ 150 ሺዎች ይታያሉና ምን ያህል ሰዎች የእናንተ ቪዲዮዎች እንደሚጠብቁ በቃ ሰዓት ጠብቆም እንደሚከታተሉ ነው የሚያሳውቀውና ለእነዚህ ደግሞ አንዳንድ ጊዜም ወደፊት የምታስቧቸው ስራዎች አሉ ብዬ አስባለሁ። እኛም እንጠብቃለን በደንብ በስፋት ማለት ነው።
በጣም አሁን በቅርቡ ደግሞ ቃልና አዲስ የሚል የ YouTube channel ከፍተን በሱ ደግሞ እኛ አዲስ ጥንዶች ነን፣ በእድሜ የቆዩ በፍቅር ግንኙነት በእድሜ የቆዩ ብዙ አንጋፋ የሆኑ ትላልቅ ቤተሰቦች አሉና እነሱ ጋር እየሄድን ከነሱ የህይወት ተሞክሯቸውን የምንካፈልበትን ፕሮግራም ልንሰራ አስበናል። እንግዲህ እስቲ ምናይ ይሆናል።
እግዚአብሔር ይርዳችሁ።
አሜን አሜን።
ቃል ወደ አንቺ ልምጣ። በተለይ አሁን ላይ በጣም ያሰለቸናል ዩቲዩብ ላይ ገና 12 13 ዓመት ወጣቶች ይወጡና ፍቅረኛሞች ነን ምናምን ብሎ እዛው ላይ አይግባቡም። እንትን ላይ ራሱ ቪዲዮ ላይ ሆን ብሎ ለቪዲዮ ይሁን አላቅም፣ ወይ ደግሞ ከምራቸው ከሆነም አላቅም እና አንዳንድ ጊዜ ሚዲያ coverage ለማግኘት ወይ ደግሞ የሆነ subscriber ለማግኘት የሚደረግ ነገር እንዴ እነዚህ ልጆች ቤተሰብ የላቸውም እንዴ ምናምን የምትልበት አጋጣሚ ሁላ አለና እንደው ለእነዚህ አይነት ልጆች ምን አይነት መልእክት ታስተላልፋላችሁ?
በጣም ከባድ ነው ስልክ እኔ አሁን እኔ በብዛት እንደውም እንደዚህ አይነት ዩቲዩቦች አላይ አልከታተልምም እና ገንዘብ ለማግኘት የሚሆን ግራ ይገባሃል፣ famous ለመሆን የሚሆን የሆነ ብቻ ግን አዲስ የሆነ የመጣ ፋሽን ነው የሚመስለው። እኔና ባባ ዩቲዩብ ስንጀምር normal ገና ጓደኛ እንደሆነን አይደለም፣ ፍቅረኛ ከሆንን እንደምንጋባ ስናቅ 4 አመት ከሆነ ካለፈን በኋላ አምስተኛ አመታችን ሊመጣ ሲል ልንጋባ እንደሆነ ስላወቅን ነው ዩቲዩብ ራሱ የጀመርነው። ምክንያቱም በቃ መሰረት የያዘ ነገር ነው። መሰረት ያልያዘ ነገር ይዘህ ስትወጣ የሰው አይኑ ራሱ ይጨርስሃል ሲጀመር አይደለም እና ሌላ ነገር ገና ሳትግባባ እና ገና ምንም ሳይግባቡም ከዛ ውጭ ደግሞ በ fake normal በቃ በማስመሰል ብቻ ፊልም እንሰራባቸዋለን ብር እናገኛለን እያለን ብዙም ይከፍታሉና የሰውን አይምሮ ባንበጠብጥ ጥሩ ነው። እንደኔ ያው ለሰው የምታስተምረው ነገር ይዘህ እኔ አሁን በብዛት ዩቲዩብን ለመጥፎ የሚጠቀመው ብዙ አለ፣ ለጥሩ ቢጠቀምም ብዙ አለ እና ምን አለ በመልካሙ ብቻ ብንይዘው ሚዲያን የሚባል ነገር በመልካም ብንይዘው ብዬ እኔም በራሴ አስባለሁ እና በተቻላቸው መጠን እንደዚህ አይነት ነገሮችን ቢቀንሱ። Famous መሆን በጣም ቀላል ነው። ታዋቂ መሆን አንድ መጥፎ ነገር መስራት ወይ አንድ ጥሩ ነገር መስራት በጣም ቀላል ነው እና በመጥፎ ደግሞ መታወቅ ደስ አይልም። በጥሩ ለመታወቅ ነው መልፋት ያለብህን ብዬ አስባለሁ እና በተቻላቸው መጠን ወደ መልካሙ ቢመጡና ራሳቸውን ቢገዙ ብዬ አስባለሁ።
የምጨምረው ነገር አለ?
አዎ፣ ከዚህ በፊትም ተናግሬዋለሁ። በተለይ ሴቶች በጣም ከባድ ነው ሴትነት። ጓደኛ ያላት ሴት ወንድ ሲሆን ጓደኛ ከዚህ በፊት ጓደኛ የነበራት ሴት ምናምን ለማግባት ብዙ ፍላጎት የለውም። ይበልጥ ነው ሚዲያ ላይ የወጣች ሴት ማለት ነው። እና እኛ ወንዶች በብዛት እንደዚህ አይነት ሴት አንፈልግም። በቃ ባህሪም ሆኖ ማለት ነው ጓደኛ ያላት ከዚህ በፊት ከሌላ ወንድ ጋር ብዙ ባልሆነ ነገር የምታሳይ ሴት አይደለ እና ሴቶች ሴት ስትሆኑ ደግሞ ይበልጥ ከዛ በኋላ ትዳር ለመመስረት ነው ህይወት ለመመስረት ከባድ ነው የሚሆንባችሁ እና ሚዲያ ላይ ከመውጣታችሁ በፊት ራሳችሁን እርግጠኛ ሁኑ። ብዙ አሁንም ጓደኛ የነበሩ fail አድርጎባቸው በቃ እርስ በርስ ሚዲያ ላይ ለመውጣት እንደ አዲስ ራሱ የሚያፍሩ ሰዎች አይቻለሁ። ጓደኝነታቸው ተሰብሮ ማለት ነው። እና ብዙ አልመክርም እኔ የተጠናበት የተረጋገጠበት ቢሆን ይበልጥ የተሻለ ነው ብዬ አስባለሁ።
እንኳን አውቃ አድርጋ አይደለም እኮ በስተት እንኳን እኮ ነገሮች የሚጎሉበት ወቅት ላይ ቴክኖሎጂ በጣም ፈጥኗል ከኛ ማለት ነው። እና እንደዚህ አይነት ጊዜ ላይ እኔ አንዳንዴ ይገርመኛል። በቃ እኔ ቤተሰብ የላቸውም እንዴ እነዚህ ልጆች የሚመክራቸው የላቸውም እንዴ የምትላቸው ነገሮች አሉና ዩቲዩበሮቹም ይህንን የሚያደርጉ ምናልባት ለልጆቹ ብቻ ሳይሆን ለዩቲዩበሮቹም አንዳንዴ በዚህ አይነት መንገድ የሚመጣ ነገር ቢቀር ይሻላል፣ እውነት ለመናገር ማለት ነው። ሰው እየረገመክ ሰው እንትን እያለክ የምታየው ነገር I think የህሊና እረፍትም አይሰጥክም ብዬ አስባለሁ። እና በዚህ አጋጣሚ ለዩቲዩበሮችም መልእክት እናስተላልፋለን። 1 እና 6ን ጠርታችኋል።
12።
12።
መጀመሪያውንም አለቃልሽ፣ መጨረሻውንም አለቃልሽ።
አላስጀምር አላስጨርስ።
ማን ገልጾ ማን ይቀራል? አዲስ ፍቅርን ግለጽላት ይላል።
ነው።
በል ጀምር።
በል።
አንድ ቁልት ቁልት አያርግሽ የኔ ቆንጆ፣ የኔ ፍቅር፣ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። አንቺ ከመጣሽ በህይወቴ በኋላ ብዙ ነገሮች ተቀይረዋል። አሁን ምንም ነገር አልፈራም፣ ስለ እውነት ምንም ነገር ማንኛውም ነገር አርግ ብባል ማድረግ እችላለሁ ብዬ አስባለሁ። ምክንያቱም ከእግዚአብሔር ቀጥሎ አንቺ ከጎኔ ስላለሽ ማለት ነው። እና ህይወቴ ሙሉ ስላረግሽልኝ በጣም አመሰግናለሁ። በጣም ነው የምወድሽ ማፈቅርሽ። እንግዲህ እግዚአብሔር ማመልኩ አምላክ እሱ ደግሞ በጤና ጠብቆን ጠብቆሽ አዎ፣ ያቆይሽ ነው የምለው።
አሜን አሜን አሜን። አመሰግናለሁ።
Thank you for giving this have a nice day ማለት this chance። እቺ እንግሊዘኛ ያው
እንዴት ነው ከቀደም አንቺ ከሰጠሽው ጋር የሚመጣጠን ነው?
አይ ተመጣጣኝ ነው።
ተመጣጣኝ ነው?
አዎ።
በቂ ነው። አሳነስኩ እንዴ?
ከአንተ እንደሚጠበቀው
እኛ ደግሞ አንድ ቁጥር እንመረቅላችሁ እስቲ።
እኔ እንትን ልበል።
አዎ ደስ ያለ ችግር የለውም።
እኔ ስምንትን ምን ቅድም ስምንትን ሲያልፍ ነበር።
ተናግራችሁ ስምንት።
ታስቀጣኝ።
እኔ ምንድን ነው ያስቀመጣችሁ? Actually ያው ግዴታ ነው። ቃል መዝሙር ዘምሪ ይላል።
በለ ኪዳነ ምሕረት።
ይኸው አይ
አዎ።
ፍቅር የማይሆን።
አንድ አዝማች እንዲሆን ያው።
ከላይ ያለችን ወይ ደግሞ አዲስዬ ሆይ ደስ ይበልህ በይኝ። እሺ።
አዎ፣ እሱ ይጀምርና እኔ ልከተለው።
አይ እንትን ህግ ህግ ነው።
እኮ ህግ ህግ ነው።
ህግ ህግ
አይ ነው እኔ ማለት
አይ
ትንሽ ትንሽ።
እሱ እሱ ማለት እኔ ነን።
አሃ major አዎ።
አንድ ነን። አዎ Major እንዲያወጣልኝ እሱ ይጀምርና ይከተላሉ። ጀምር።
ምን የሚለው ልዘምርልሽ?
አይ ምናልባት እሱም በኋላ ሊቀጣ ስለሚችል ወይ ሊቀጣ ሳይሆን ሊታዘዝ ስለሚችል በአንቺ ቢጀመር ችግር የለውም።
በቃ
Major ከሆንክ ችግር የለም። ክራር ወይ ይዘናል ካለ
ደስ ይላል። አጭር መዝሙር።
አትጨናነቂ፣ ፈታ ብለሽ።
እኔ ለማንም እሺ ብዬ
እሺ።
እሺ ከምትሳቅ ጀምርላት አንተ።
አዎ።
እንጃ ምን የሚለው ልጀምርልሽ?
መዝሙር እንኳን በእሷ ምርጫ።
ቶሎ በይ።
አንተ ዘምር ማሚ።
እሺ። ይበራል በክንፎ ምልጃውን ፈጣን።
የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ለመጀመሪያ ጊዜ ነው ያዘምራችሁት፣ ለመጀመሪያ ጊዜ እንጂ ማንንም እሺ ብላ አታውቅም።
ቃል የተሰማልን።
የኔ ቆንጆ።
አሜን አሜን።
አይ ደስ ይላል። እኔ ከሰራቸው ስራዎች ውስጥ ብዙዎቹን እወድላለሁ። ማለት specially በአጭር ጊዜ ነው ደግሞ እንትን ያልከው ወደ መዝሙር የስቱዲዮን እንትን ብዙዎች ትላልቅ ዘማሪያን ተመራጭ አንተ ማድረግ ከጀመሩ ማለት ነው። በጣም ትላልቅ የምትላቸውም አንተ ጋር መጥተዋል። ሐናና ኢያቄም ወለዱ ሰማይ የአቤል መክብብ ለአጋጣሚ ቪዲዮ ነው የሰራሁትና በጣም ነው የምወደው እሱ መዝሙር።
አቤል መክብብ፣ አዎ።
የልደታ መዝሙር ብዙም አልተለመደም። ከፍቃዱ አማረ፣ ዮም ፍስሐ ኮነ፣ ከዛ ውጭ አንዳንድ ነው እንጂ የምናውቀው እንደዚህ አልተለመደም እና በጣም ደስ የሚል እሱም ከለቀው በኋላ ብዙ ተመልካች የሚያገኘ ዝማሬ ነው እና በጣም ደስ የሚል ነው።
ዮም ፍስሐ ኮነ
ከዚህ በላይ እንግዲህ እግዚአብሔር ጸጋውን ያብዛልህ ስንመርቅ ማለት ነው።
አሜን አሜን።
አሁን ደግሞ እስቲ ወደ ጥያቄዎች እንመለሳለን። ከጥያቄዎች ደግሞ ትንሽ ዘና የሚያደርጉ ጥያቄዎች ላይ እንግባ። ሁለት ሰዎች ዳቦ ቆርሰው ለራት ሲበሉ ስንት ዳቦ ይቀራል?
እንደዚህ አይነት ጥያቄ በጣም ጎበዝ እሷ ናት። በነገራችን ላይ አያመልጣትም።
ሁለት ሰዎች ዳቦ ቆርሰው ለእራት ሲበሉ ስንት ዳቦ ይቀራል?
ሁለት ሰዎች ዳቦ ቆርሰው ለራት ሲበሉ ስንት ዳቦ ይቀራቸዋል?
ለእራት ነው ያልከው? ለእራት ነው ለአራት?
አራት እሱ
ለአራት ሲበሉ ነው ያለው። ምንም አይቀራቸው፣ ምንም አይቀራቸው። አገኘ ነው።
እሺ አግኝተዋል፣ ግን ትክክል ነች እሷ ግን ለማሳሳት ነው አራት ለማለት ነበር።
እንዴት?
አራት ሳይሆን ለእራት ነው። ሁለቱም ቆረሱት። ለእራት ከበሉት ምን ይቀራል? ምንም አይቀርም።
ምንም አይቀርም። ስለዚህ ሁለት አራት ይሆናል ማለት ነው።
ከቅንድብና ከሽፋሽፍት የማያድገው የቱ ነው?
ሁለቱም ያድጋሉ፣ ለአንዱም ያድጋል።
ከቅንድብና
ከሽፋሽፍት የማያድገው እዚህና
ቅን ሰው እና ቅንድብ ቅን ሰው።
ይሄ ከዚህ ከሽፋሽፍትና ከዚህ የማያድገው።
ሽፋሽፍት።
አዎ።
በትክክል መልስ።
ምንድን ነው
ሽፋሽፍት? ይሄ ነው ሽፋሽፍት።
ምንድን ነው?
ምንድን ነው ሽፋሽፍት?
ከቅንድብና ከሽፋሽፍት።
እኔ ከምን አንጻር እንዳየሁት ታውቃለህ? ከቅድሙ አንጻር ማለት አሁን ቅንድብ ስትል ቅን ሰው አድርገህ ሽፋሽፍት በቃ የሆነ ነገር የማይረባ ሰው አይነት ነገር ነው ያሰብኩት እና
ሰምና ወርቅ ነገር መልሰዋል። በተዘዋዋሪም ማለት በዚህም በዛም መልሰከዋል። አንድ ቁጥር ላስጠሻሽ ቃልዬ፣
ሌላ
ወደ 10,000 ብር ወደሚያስገኘው ጥያቄ ልንሄድ ነው።
10።
ከመለሳችሁት ከዛ በፊት ግን
ከተቀጣም ተቀጣ። 10 ነው።
ካልመለሳችሁት ግን እናንተ ናችሁ የምትከፍሉት።
ስለዚህ እንምረጥ።
አይ አሁን እሱ አይደለም። አሁን ደስ ያላችሁን ቁጥር ጥሩ።
እሺ፣ ግን የሆነ እዚህ ጋር የተሳሳተ ነገር ሰማሁ ልበል። እናንተ ናችሁ የምትከፍሉት። እሺ፣ 4 ማሪ ቆንጆ ነው።
4።
እሺ።
እሺ እሺ። ባለውለታዬ ነው የምትለው ሰው ወይም ባለውለታዬ ነው የምትይው ሰው ማን ነው?
ለኔ ቤተሰቦች።
ከዛ በላይ
ያው ቤተሰብ እንዳለ ነው። ከቤተሰብ ውጪ
እኔ ጨርሻለሁ።
እሷ ጨርሳችሁ ወደ አንተ መጣሁ።
መልሻለሁ።
Okay መጣ። እኔ ደግሞ እሺ፣ ያው ቤተሰብ እንዳለ ነው። ምናልባት በመንገድ ላይ በህይወት መንገድ ላይ ሁለት ሰዎች እንግዲህ ከረሱ አላውቅም። አሁን ግን ያስታውስኩት ሁለት ሰዎች፣ አንደኛው ገና ክራር ለምጄ ወደ አገልግሎት ስገባ አገልግሎቶችን ያገናኘኝ የነበረ ደግፍ የሚባል ክራር ተጫዋች አለ። እሱ የራሱ ልክ ፕሮግራሙ ሲደራረቡበት እያገናኘኝ ክራርም ሳልችል ገና ትችላለህ፣ በርታ በርታ፣ ችግር የለውም እያለ በድፍረት እያስኬደኝ ያው መድረኮችን እንድለምድና ከሰው ጋር እንድተዋወቅ ያደረገኝ እሱ ነው። ከዛ ደግሞ ወደ ዩቲዩብ ደግሞ እንድመጣ ደግሞ ያደረገኝ ደግሞ መምህር ተስፋዬ፣ በዚህ አጋጣሚ የዩቲዩብ ቻናል አለው ገጠመኝ የሚል መንፈሳዊ ፕሮግራሞችን የሚያቀርብ። እሱ ደግሞ ዩቲዩብ የሚባለው ነገር እኔ ብዙም አላውቀውም ነበር። ስለ እንደዚህ ገንዘብ እንደሚሰራ ጥሩ እንትን እንዳለው ነገር አላውቅም ነበረ። ከዛ በኋላ ነው እኔ ጋር መዝሙር ሊሰራ ሲመጣ አዲስ እናንተ ጥሩ የፍቅር ህይወት አላችሁ እና በመንፈሳዊ መልክ እያቀረባችሁ ሚዲያ ላይ ብታቀርቡ ጥሩ ነው ብሎ እሱ ነው መንገዱን ያሳየንና መምህር ተስፋዬም በጣም አመሰግናለሁ እና ትልቅ ቦታ አላችሁ ሁለቱ።
በጣም በተለይ የምንፈልገውን ነገር መንገድ ያስያዙን ሰዎች መቼም ከውስጣችን አይጠፉም እና በጣም ትልቅ እንትን ነው። አንዳንዴ ክራርን ያኔ አትችልም በቃ ትክክል አይደለም ብሎ ምናምን ቢያስቀርክ ዛሬ ላይ ላለው ነገር አይሆንም ነበር። ወደ 10,000 ብሩ ጥያቄ ከመሄዳችን በፊት አሁን እየሰራከው ያለውን ስራ ተው ብትባል ምን ትሰራለህ? ስቱዲዮንም ዩቲዩብንም?
ሁለቱንም ስቱዲዮንም ዩቲዩብንም ምናልባት ክራር ትምህርት ቤት ወይ ክራር ምናምን ላስተምር እችላለሁ።
ክራር ታስተምር ትችላለህ።
አዎ ያ ከዛ ውጪ አገልግሎት በክራር ምናምን ላገለግል እችላለሁ። ቤተክርስቲያን ምናምን ነገር።
ክራር ሌላስ ምናልባት የምትለው አለ?
ክራሩም አገልግሎቱም ደግሞ ይተው ከተባለ እንግዲህ አላቅም እንጃ።
ሁለቱ ይበቃል።
ሁለቱ ይበቃል።
በጣም ከቃል የምትወጅለት ባህሪ ምን ነው?
ከባባ መልካምነቱ፣ ከምንም በላይ መልካም ሰው ነውና በጣም መልካምነቱን እወድለታለሁ። ሲቀጥል ደግሞ ፈኒነቱን፣ በቃ አዝናኝ ሰው ነው።
ተጫዋች።
አዎ በጣም ተጫዋች ሰው ነው። ከመልካምነቱ ቀጥሎ ከዛ ደግሞ ግልጽነቱ፣ በጣም ግልጽ ነን፣ ደስ የሚለኝ ነገር ነው። ካልከኝ እቀጥላለሁ፣ እኔ ካላስቆምከኝ
ምንም አንደባበቅም በነገራችን ላይ።
በጣም ደስ ይላል።
አዎ ምናልባት አትንገሩ ለሚስት አትንገራት ብላችሁ የምትነግሩኝ ሰዎች እሺ ብላችሁም ይቅርታ አድርጉልኝ፣ እናገራለሁ።
አንድ እዛ በጣም የምታውቀው ወዳጅን ስጠይቃት ስለ ሐዲስ የምትነግረኝ ነገር አለ መሰለኝ። ምን ሁሉ ነገር ተናግሯታል እኮ ምኑን ልንገርህ አለች። ምንም የሚነገር ነገር የለውም አለችና በቅርብ የምታውቅ ምናልባት ማርዳ ጥበብ ጸጊ የምትባል ጃምቦ እንትን እናንተ ስቱዲዮ ጎን ላይ ያለች እህታችን ነችና ስጠይቃት መረጃ ሳሰባስብ ምን ቃል እኮ ምን አዲስ እኮ ሁሉ ነገር አውርቶታል ምኑን ልንገርህ አለች።
ብዙ ጊዜ እንትን አለም አልደብርም፣ እናገራለሁ። የተለየም ነገር እስካሁን እንግዲህ ችግር አላመጣብኝም። ምናልባት ወደፊት።
አይ especially ትዳር ውስጥ የሚያስፈልገውም ይሄ ነው። ብዙ ጊዜ ትዳርን በጣም የሚያፈርሱ ነገሮችም አንዱ መደባበቅ፣ አንዳንድ ጊዜ እሷን አይጠቅማትም ወይ ደግሞ እሷን ይጎዳታል ምናምን ብለህ የምትሸፍነው ነገር በኋላ ላይ ሲታወቅ ወይ ደግሞ እሷም እንደዛው ባንተ በኩል ላይ ስታደርግ በኋላ ላይ ከፍተኛ ነገሮች ያመጡና ለብዙዎች መፍረስ ትልቁ ነገር እሱ ነው። ይሄ ደግሞ ምንም ጥሩ ባህሪ ነው ብዬ አስባለሁ። መቀጠልም ያለበት ነገር ነው። እሺ ወደ 10,000 ብሩ ጥያቄ ቅድም እንዳልኩ ነው፣ ካልመለሳችሁ እናንተ ናችሁ ከፋይ።
ስምንት ጥያቄ ነው፣ ምሳሌ አነጋገር ነው። ስምንቱንም ከመለሳችሁ 10,000 ብር ትሸለማላችሁ። በጣም ቀላል ናቸው።
እሺ።
እ? ካልመለሳችሁ ግን ያው አትሸለሙም ማለት ነው።
እሺ፣ ዝግጁ ነን።
እና 15 ሰከንድ ነው ለአንድ ጥያቄ። ድር ቢያብር
አንበሳ ያስር ነው። ይሄ ቀላል ቀላል ነው ለኔ። እሺ።
ንጉሥ አይከሰስ
ሰማይ ይታረስ።
እውነት ተመልሷል።
ከየት አመጣሽው?
በሽታውን የደበቀ
መድኃኒት አይገኝለትም ነው።
ሶስት ተመልሷል። ሴት በማጀት
ወንድ በጀረጀት።
ሁለት እድል ልስጥህ። ጥሩ እየሄዳችሁ ነው። አራት ነው የቀራችሁ።
እሺ፣ ሴት ምን?
ሴት በማጀት ወንድ
በአለት ማለት ያው ሲፈልጥ ነው የሚውለው።
እሺ፣ ወንድ በችሎት።
እሺ።
Cancel አታችኋል ማለት ነው። ግን ጥያቄዎቹ ልጨርሳቸው። እሺ፣ ንጉሥ የገደለው ቀባሪ የሌለው።
ቀባሪ የሌለው፣ ንጉሥ የገደለው
ቀባሪ የሌለው። አገር ቢያብር
ያው ድር ያስራል። እሺ፣ አይ አገር ቢያብር
ለንጉሥ ያስቸግር። አገር ቢያብር ለንጉሥ ያስቸግር። አልጠግብ ባይ
ሳይበላ ይሞታል ነው። እኔ እንግዲህ ሲተፋ ያድራል።
ሲተፋ ያድራል። አዎ፣ አልጠግብ ባይ በልቶ በልቶ በኋላ ላይ ቁንጣን ይዘውና ሲተፋ ያድራል።
እንደኔ
በድህነት ላይ ስንፍና፣ በድህነት ላይ ስንፍና።
ጥሩ ጥሩ ጥያቄ ነው።
አንተ
በቂጥኝ ላይ ቁምጥና።
በለው።
እንግዲህ በጣም አባባሎች እኛ ጋር በጣም አሉ። ኢትዮጵያኖች በተለይ ብዙ ጊዜ አባቶቻችን ነገርን በምሳሌ ጠጅን በብርሌ ይሉ ይባል የለ፣ የሚናገሩት በምሳሌ በዚህ አይነት ነገሮች ናቸውና ከስምንቱ የመለሳችሁ ሶስቱን ነው። ስለዚህ 10,000 ብር
ኧረ እባክህ ቁረጡልን እባክህ። እንኳን 10,000 ብር አንድ ብርም ያስ
እንዴት ነው ቆይታችን ቀን?
በጣም ቆንጆ ነው። የቀረን አለ ከዛ ላይ?
እንዴ ገና መች ጀመርን? እሺ አንድ ቁጥር ላሰራክ።
እሺ 10።
10። ይሄም ምሳሌያዊ ነገር ነው። በመቅደላ አፋፍ ጩኸት በረከተ፣ የሴቱን አናቅም
ከወንድ አንድ ሞተ።
ተመልሷል።
አንድ ጨምር። በጣም ጎበዝ ናት። እሺ።
እሺ ጭምት ነበርኩኝ የሆነ ጊዜ ላይ ሰማሁሽ እና ካፌ እንኳን እኔ አልሄድም ከአዲስ ጋር ከተገናኘው በኋላ ነው በቃ እንደዚህ መጫወትን መሳቅም የጀመርሽው ምናምን ብለሻል እና እውነት ነው? አንተ ነው የምጠይቀህ።
አዎ በጣም ችግር አለ። እንደዚህ ደፍራ ነገሮችን የማድረግ ላይ በጣም ቤት ውስጥ ያው እናት አባትም አለ በጊዜው ስላልነበሩ ቤት ውስጥ ብቻዋን ነበር የምታሳልፈው። ከዛ ከትምህርት ቤት ቤት፣ ቤትም ስመጣ ቤት የሚሰራውን ስራ ሰራች፣ ከቤት አትወጣም ምናምን እንደዚህ አይነት ነገር ነው እንግዲህ ከ life ነው ያየሁት ነገር። እና ደፍሮ ወንድ ሰው በበዛበት ቦታ ደፍሮ ተነስቶ ነገሮችን ማድረግ፣ ካፌ ውስጥ መጠቀም ምናምን ምናምን ነገር አትወድም። እና ያው እኔ ነኝ ፓራስታሟ ስለሆንኩ እኔ ነኝ ትላለህ። አይ ከእግዚአብሔር ጋር በጣም ብዙ ነገር ለውጦች አሏት። አሁን በጣም በራሷ ነገሮችን ማድረግ ጀምራለች አይደለ? እንዴት ነው?
ኧረ አሁንማ ያው እያወራሁ
ነው እንዴ? ከዚህ በላይ
ከዚህ በላይ
አሁን ትንሽ ልበልጠኝ እያሰበች ነው።
እንዴ በጣም ዩቲዩብ ላይ እኮ እሷ ነች እኮ አብዛኛውን ነገር እኮ። አንድ prank አይቼ ነበርና አንተም actually ብዙ ታሳቃት ነበር፣ በጣም ታስለቅሳት ነበርና በተራ እሷም ደግሞ እንደዛው ትበቀል ነበር። ማለት ደስ ይላል። እኔ እናንተን የምወድላችሁ ምንድን ነው ይሄ prank ኡን አሁን prank ተብሎ አንዳንድ ጊዜ በጣም ከአይምሮ በላይ የሚሰቀጥጥ ሌሎችን የሚያስደነግጥ ምናልባት እኛ ለዛ ነገር ገና ነን። በተለይ ይሄ street prank ላይ በጣም ገና ነን። ነጮቹ በልጠውን ሄደዋል። ምንም ከምንም አይቆጥሩትም። እና አንዳንድ ቀን ግን እንዴ የሆነ prank ኦች ካየን ሽጉጡላ ተማዞ እኮ ሊተኩስበት የሚሄድ እንትን አለና ማንን ነው የምናደርገው? ምንድን ነው የምናደርገው? ምን አይነት ነገር እንጠቀም? ይሄንን ቢያይ ሰውስ እውነት fun ያደርጋሉ? Prank አላማው ማዝናናት አይደል? ያደርጋሉ የሚለው ነገር ላይ ገና ነን። እናንተ ጋር ግን ያ ነገሮች ጥሩ ናቸው በጣም። ለዛም ነው ተመልካች በአጭር ጊዜ ውስጥ 100,000 200,000 የሚታየውና ምንድን ነው የተለየ ነገር አለው?
አዎ ያው ቅድም እንደነገርኩ ነው። ዋናው prank ኡን ብቻ ሳቁን ብቻ ሳይሆን ቁም ነገሩንም አንድ ላይ አጠቃላይ ይዘህ ስትመጣ ይበልጥ ተወዳጅ ይሆናል። እኛ ደግሞ ሁለታችን ብቻ አይደለም፣ ወንድሞቻችንን ካስፈለግም እናቴን አባቴን ካስፈለገ እሷንም ቤተሰቦች አንድ ላይ አድርገን ስለምናሳትፍ ይሄ ቤተሰባዊነት ፍቅር አንድነትን ስለሚያዩበት በብዛት ደግሞ እንደዚህ ከሀገር የወጡ ሰዎች እንደዚህ የቤተሰብ ፍቅር ምን የተራቡ ሰዎች ናቸው እና ከሀገር ስትርቅ ያ ሁሉም ነገር ይናፍቅሃል እና የአንድነቱን ፍቅሩን አንድነቱን ሲያዩት ይበልጥ ይሳባሉ ብዬ ነው የማስበው እና ያም ይመስለኛል አይደለም። እዛ ላይ ደግሞ ፈገግታዋ በጣም ይስባል።
ቃል እንግዲህ ብዙ ነገር አወራን፣ ብዙ ነገር ተጫወትን። ፍቅርሽን ግለጭለታል፣ በጣም ገለሽለት። እሱም በተቃራኒ እጣው ደረሰው፣ በጣም ገለሽለትና አሁን አንድ ቀን ቤት ቢገባ ድንገት በማታውቂው ነገር በጥፊ ቢመታሽ?
ኧረ በስመ አብ ተው።
ቆይ፣ አይ።
አይመታኝም፣ አይመታኝም። ሰው አይማታም እሱ።
ሰው አይማታም።
አይማታም። ድሮ ነው እንጂ አሁን አይማታም።
ድሮ ተደባዳቢ ነበር። ለምን መሰለኝ ብዙ ጊዜ ደብረ ማርቆስ ዩኒቨርሲቲ እያለ ሰው ትንሽ ክበብ የሆነ ትንሽ ሰው ሁለት ሶስት አራት ሰው ካለ ጸጥ ያለ ነገር ካለ እሱ ያሞቀዋል ይባላል። እና ግቢ ውስጥ በቃ በነውጠኝነቱም በተጫዋችነቱም በቃ በሳቂታውም ይታወቃልና።
እሱን የማያውቀው ሴት የለም ግቢ ውስጥ። በቃ ሁሉንም ጀንጃይ ነው የሚመስለው። ለወንዶች አብሶ ወንዶች አይወዱትም።
ሊደበድበኝ እንደመጣ ተናግሬያለሁ። ከዚህ ሌላ ሚዲያ ላይ እንደዚሁ የእሱን የፍቅር ጓደኛ እንደሆነች አላውቅም እና አጋጣሚ በጣም ቀረበችኝና እኔ ከፈለኩ እኔ በሳምንት ውስጥ ከኔ ፍቅር እንዲይዝሽ ማድረግ እችላለሁ አልኳት እና ማን ስለሆንክ መቼም አይዘኝም አለች። በቃ ችግር የለውም፣ በቀን ውስጥ እኔና አንቺ አንድ ሰዓት ብቻ እንገናኝ፣ 30 ደቂቃ ብቻ በየቀኑ ለሳምንት እንገናኝ፣ ከዛ በኋላ ታያዋለሽ አልኳት እና ለካ ያንን ሰምቷል፣ ያው ጓደኞቿም ስለነበሩ ማለት ነው። እና እንዴት የኔ ሚስት እንደዚህ ይላታል?
ማን አንተ?
ይልና ማን አንተ ብሎ በተኛውበት ሊመታኝ ሊደበድበኝ መጥቶ ነበረ።
ግቢ እያለ ነው?
ግቢ እያለሁ ማለት ነው። እኔ ደግሞ ጓደኛ እንዳላትም አላውቅም፣ ምን እንዳላትም አላውቅም። እና ያም እንደዚህ አይነት ነገሮችም ተፈጥሯል በጊዜው ማለት ነው። እኔ ግን ከምንም ይሄ ሴት ጓደኛ ማድረግ ሳይሆን ሀሳቤ የተከፋች ሴት ማየት አልፈልግም። ብዙ ጊዜ ደግሞ ግቢ ውስጥ ቆንጆ ካልሆንክ ወይ የሆነ ነገር ከሌለክ ይሄ ያገሉሃል፣ ይርቁሃል፣ ያርቁሃል። እኔ ያንን feeling ደግሞ እንዲኖራቸው እንዲሰማቸው አልፈልግም። እና ያገኘኋትን ሴት ምንም ትሁን ምንም ትሁን፣ ገጠሪም ትሁን የከተማ ልጅ ትሁን ምንም ትሁን፣ ዋናው ሀሳቤ ቀርቤ አወያይቼ አስቂያት ዘና አድርጊያት ለቷን ቀኗ ብሩህ አድርጌ የሚሄድ ነበር እና የቀረኝ ሴት የለም። በቃ እግዚአብሔር ይመስገን።
እውነት እንደዚህ በግልጽነት እየተጫወታችሁ በግልጽነት የምትኖሩት ኑሮ እግዚአብሔር ከዚህ በላይ እንግዲህ ፍቅር ይስጣችሁ። ከዚህ በላይ እንግዲህ ቤታችሁን በደስታ ይሙላላችሁ ነው የምንለው።
አሜን።
እንደው አንድ ቁጥር ላስጠራ ከመዝጋቴ በፊት።
የመጨረሻ ማለት እስቲ።
የምንፈልጋቸው ቁጥሮች አልወጡም።
አዎ። እስቲ ወይ በእናንተ ፕሮዲሰሩ አንድ ቁጥር እስቲ።
እንዲህ ያየኛል፣ እዛ ጋር ፕሮዲሰሩ እንዲህ ያየኛል፣ እንዲህ ያየኛል። ይኸው 2 3 5 7 9 11 2። አትፈልጉትም መቼም ይሄንን እነሱ ናቸው የሚፈልጉት። የኢቲአርቲ ሚዲያ ስጦታ ይላል። ወሰዱ እኮ፣ ሌላ ምንድን ነው የምሰጣቸው? እንግዲህ እዚህ ከመጣችሁ አይቀር I think አዲስ ቤት ነው የገባችሁት እና ቀና ብለን ስናይ የሆነ frame ምናምን ብዙም አላየንም እና ፕሮዲሰሮቹ ይሄን አዘጋጁ እና የሆነ ነገር አዘጋጁላችሁ። ይሄ ደብረ ማርቆስ እያለክ ቁጭ ብለህ
እሺ፣ ስጫወት መሰንቆም ነበረኝ። እሺ፣ ከስር እንግዲህ ቀጣዩ process ነው።
እናመሰግናለን።
እግዚአብሔር ያክብርልን።
ያው ከዚህ በላይ ይገባችኋል እናንተ ግን ኢቲአርቲ ሚዲያ መጣችሁ
እግዚአብሔር ያክብርልን። በጣም እናመሰግናለን።
እንደ ሁሌ ብታስታውሱን ኢቲአርቲ ሚዲያን ብለን እቺን ነገር አዘጋጅተንላችኋል። ያው ከዚህ በላይ ይገባችኋል እናንተ። ከዚህ በላይ እንግዲህ እኛም ከእናንተ ብዙ ነገር እንጠብቃለን። ለብዙዎች ቤት ድምቀት ናችሁ። 100 እና 200፣ 300 ሺህ፣ 500 ሺህ ሰው የሚያየው የእናንተ ዝም ብሎ የምታወሩት ነገር አይደለም። ከእናንተ የሚፈልገው ነገር ከእናንተ ምናልባት በዛ በድብርት ስሜት ውስጥ ያለው በእናንተ ጨዋታ በእናንተ በቃ ሳቅ ፈገግታ የሚደሰት ሰው ይኖራል ብዬ አስባለሁና ለዛም ነው እንጂ በአንድ ቪዲዮ ብቻ ይቀር ነበር። ሁሉም ቪዲዮዎች ደግሞ ተመሳሳይ ሲሆን ሰው የሚጠብቃቸው ሰው አለና ለዚህ ሰው ደግሞ እንግዲህ ለእናንተ ትንሽ ቤታችሁን የሆነ ነገር ከሞላልን ብለን ያዘጋጀ ነው። እግዚአብሔር ያክብርልኝ እንግዳይም ስለሆናችሁ።
በጣም እናመሰግናለን።
በመጨረሻ የምትሉ ነገር ካለ እድል ልስጣችሁ።
እንግዲህ በዚህ ሰዓት አሁን ማለት የምፈልገው ያው ቤተክርስቲያናችን አንድ የራሷ የሆነ ቻናል አላት EOTC። ከዚህም ባሻገር ደግሞ የቤተ ክርስቲያን ድምጽ በመሆን አሁንም ትላልቅ የተለያዩ መንፈሳዊ ፕሮግራሞችን ወጣቶችንም ትላልቆችንም ህጻናትንም ያማከለ ፕሮግራም፣ እኔ የ produce ስራን አውቀዋለሁ ምን ያህል ወጪ ድካም እንዳለው ማለት ነው። ይሄ ሁሉ ነገር ወደኋላ ሲያደርግ ቤት ማስተዳደር አለ፣ ለራስ ነገር ቢሆን አለማዊም ነገር እየሰራ መስራት ይችላል። ግን የቤተ ክርስቲያን ድምጽ ለመሆን ብዙ ወጪዎችን cameraman፣ editor ቀጥረህ እንግዲህ ይህን ስራ እየሰራ ስላለ በእውነት በቤተ ክርስቲያን ስም እኔም በሐዲስ ዜማ ስም በጣም ማመስገን እፈልጋለሁ። እግዚአብሔር አምላክ ደግሞ እንዲያሰብከውን ነገር ለቤቱ ቆመሃልና እሱ በቤት በኑሮ ቆሞ የተሻለ ነገር እንዲያድል ጸሎቴ ነው። እኛም ደግሞ ባለው ነገር በሚታገዘው ነገር ሁሉ እንግዲህ አለን ነው ማለት እንፈልገው። ምክንያቱም እኛም ብቻ ሳይሆን ቤተክርስቲያንም ነው። ቤተክርስቲያን ደግሞ እኛ ነን እና በሚታገዘው ነገር ሁሉ አለን። እንግዳችን አድርገህ ስለጋበዝከን እናመሰግናለን። Thank you።
እግዚአብሔር ያክብርልን በጣም። ቃልዬ ወደ አንቺ ልምጣ። ዝም ብለሻልና ጭምትነሽን አሳይሻል የሆነ ነገር ሳትይ።
አይ እንግዲህ ለሀገራችን ሰላም ያደርግልን። ሌላም ማለት ብዙ የሚያስፈልግ ነገር የለም። አሁን ላይ ሀገራችንን ሰላም ከሆነልን ሁሉም ነገር ይስተካከላል ብዬ አስባለሁ እና እንግዳ አድርገህ ስለጋበዝከን በጣም እናመሰግናለን።
እናመሰግናለን። እግዚአብሔር ያክብርልን። ከቤት ወጥተን በሰላም የምንገባው እንዳልሽው ሰላም ሲኖር ነው፣ የምንተነፍሰውም ሰላም ሲኖር ነው እና ለሀገራችን ሰላም ያምጣልን። በጣም ትልቅ መልእክት ነው። አዲስዬ በጣም እናመሰግናለን። እኛም አንተ ጋር መጥተን የሚያስፈልገን ነገር ካለ አንተ ጋር ምንም እንደማንቸገር፣ ምንም እንደማናጣ ምንም ግልጽ ነው። ከዚህ በፊትም ያለ ነገር ስለሆነ ማለት ነው። ከዚህ በኋላም በጣም በተደጋጋሚ እንመጣለን ብለን እናስባለን። በመንፈሳዊ ስራም በምንሰራቸው አንተ የሚያስፈልግ ነገሮች ካለ እኛም አለን ለማለት እንወዳለን ማለት ነው። እንግዳዬ ስለሆናችሁ በድጋሚ አመሰግናለሁ።
እኛም በጣም እናመሰግናለን።
ውድ የኢቲአርት ሚዲያ ቤተሰቦች እንግዲህ አገልግል ፕሮግራማችን ይሄን ይመስል ነበር። ከሀዲስና ከቃል ጋር ጥሩ ቆይታ፣ ደስ የሚል ቆይታ አድርገናል ማለት ነው። በቀጣይ ከሌላ እንግዶች ጋር እንገናኛለን። እኔም ናያል በንቲ ነበርኩኝ። ከካሜራ በስተጀርባ ስለሸዋለ አቤል ኃይሉ ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ነበረን። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም።